በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ዘአብጽሐነ እስከ ዛቲ ሰዓት። በሀብቱ ስቦ በረድኤቱ አቅርቦ ለዚህ ሰዓት ያበቃን አምላከ ቅዱሳን እግዚአብሔር ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። ለቃል ርደት ለስጋ ዕርገት ምክንያት የሆነች የባሕርያችን መመኪያ፣ ባህርያችን በጎሰቆለበት ዘመን ያልጎሰቆለ ባህሪ ይዛ በመገኘት አምላክን በሕቱም ድንግልና ጸንሳ በሕቱም ድንግልና የወለደች የባሕርያችን መመኪያ፣ የነቢያት ትንቢት፣ የሐዋርያት ስብከት፣ የሰማዕታት እናት፣ የጻድቃን እመቤት፣ የደናግል የመነኮሳት መመኪያ፣ የሁላችን ተስፋ ወላዲተ ቃል እመቤታችን ስሟ በአፈ መላእክት ወሰብ ለዘላለሙ ይክበር ይመስገን። በጸና ሃይማኖት በቀና ምግባር የተጓዙ ቅዱሳን ሁሉ ክብርና ምስጋና ይድረሳቸው። ለእናንተም እንዲገባችሁ ይህን መርሃ ግብር የምትከታተሉ የክርስቶስ ቤተሰቦች፣ የወላዲተ አምላክ የአስራት የበረከት የቃል ኪዳን ልጆች፣ የቅዱሳን ወዳጆች፣ በኃያሉና በገናናው በአምላካችን ፍጹም ሰላም እንደምን ሰነበታችሁ? እንደምን አላችሁ? እንኳን ለእመቤታችን ለቅድስት ድንግል ማርያም ዓመታዊ በዓል ብዙኃን ማርያም መስከረም 21 በሰላም በሕይወት በጤና አደረሳችሁ አደረሰን። አምላካችን እግዚአብሔር ቸር ስለሆነ በየጊዜው በዓላትን እንድናከብር በዓላትንም አክብረን ዋጋ እንድናገኝ ፈቃዱ ሆኗል። ሊቃውንተ ቤተ ክርስቲያን እንደነገሩን በዓላት የመንግስተ ሰማያት ምሳሌዎች ናቸው። በመንግስተ ሰማያት ረሃብ፣ ጥም፣ ጭንቀት፣ በሽታ፣ ሞት፣ መከራ፣ ስደት፣ በዚህ ዓለም ያሉት ነገሮች ሁሉ የሉም። ስለዚህ የመንግስተ ሰማያት ኑሮ የምስጋና ኑሮ ነው። ያውም ደግሞ ድካም የሌለበት፣ ረሃብ የሌለበት፣ ጥም የሌለበት፣ መታከት የሌለበት የአገልግሎት ዘመን ነው። መላእክትን የምንመስልበት ነው። ጌታ እንደተናገረው ስጋዊ ፈቃድ የለም በዚህ ዓለም። ማግባት፣ መጋባት፣ መውለድ፣ መዋለድ፣ ክፋት፣ በሰው ዘንድ የሚደርሰው መከራ ሁሉ መልአክ ሆኖ መኖር ነው። ጌታ ወይ ከውኑ ከመላእክት እግዚአብሔር። እንደዚያ ሆነን የምንኖርበትን ዘመን ነው የሚያስታውሱን በዓላት። ስለዚህ እግዚአብሔርን እያመሰገን የእመቤታችን ክብሯን እየገለጥን የምንኖርበትን ዘመን የምናስብባቸው ስለሆኑ በዓላትን የሰጠን አምላከ ቅዱሳን የተመሰገነ ይሁን። እግዚአብሔር ቢፈቅድልን ዛሬ ለትምህርታችን መነሻ የምናደርገው በሉቃስ ወንጌል ምዕራፍ 1 ከቁጥር 45 ላይ ያለ ኃይለ ቃል አንስተን ይሆናል። ብፅዕት አንቲ፣ አንቺ ብፅዕት ነሽ በሚል ኃይለ ቃል እንማማራለን። እመቤታችን ቅድስት ድንግል ማርያም እግዚአብሔር ከሰጠን ስጦታዎች አንዷ ናት። ከሰጠን ስጦታዎች በተለይ ደግሞ እናት ትሆነን ዘንድ፣ የጸጋ እናታችን ትሆን ዘንድ የሰጠን ልዩ ስጦታችን ናት እመቤታችን። እናት አልባ እንዳንሆን፣ እናት የሌለው ልጅ ደግሞ መከራው የበዛ ነው። ስለ ያዕቆብ ኤጲስቆጶስ ዘኢየሩሳሌም እንደተነገረው እናቱ በሞተችበት ጊዜ ነው እመቤታችን እናት ሆናው ወደ ዮሴፍ ቤት የሄደችው። እና ስትሄድ ግን ምን ሆኖ ነው ያገኘችው ላሉ ሊቃውንቱ ጉልቻ ልቆት፣ አመድ አጥልቆት፣ በምድጃ ያለው አመድ ወርሶት ጉልቻው በልጦት ነበር ያገኘችው። ስለዚህ እናት የሌለው ልጅ እንደዚህ ነው የሚሆን። በዚያ ዘመን እመቤታችንን እናት አድርጎ ላከለት። በኋለኛውም ጊዜ ጌታ በተሰቀለ ጊዜ ለዮሐንስ እነኋት እናትህ ብሎ እመቤታችንን ሰጥቶታል። በዮሐንስ አንጻር ለሁላችንም እናት አድርጎ ሰጥቶናል። አበው እንደሚሉት ለዮሐንስ እናት አድርጎ ለምን ሰጠው ቢባል አንደኛው ንጹሕ ስለሆነ ነው። ንጽሕቷ ለንጹሑ ስለምትገባ፣ ቅድሳት ለቅዱሳን እንዲል መጽሐፍ፣ የተቀደሰው ነገር ለቅዱሳን ስለ ድንግሊቱ ለድንግሉ ለዮሐንስ፣ ንጽሕቲቷ ለንጹሑ ለዮሐንስ፣ የከበረችው ለክቡር ዮሐንስ፣ ከክብሩ የተነሳ መልአኩን አይቶ ሊሰግድለት ቢል በክብር ተካክለናልና አትስገድልኝ ብሎ የነገረው ክብሩን መልአኩ እንዲህ ብሎ የገለጸለት ለዮሐንስ ተሰጠች እና በዮሐንስ አንጻር ለሁላችንም ተሰጥታለች። የዮሐንስ እናቱን እናስታውሳታለን። ጌታ ሆይ አንዱ ልጄ በቀኝህ አንዱ ልጄ ደግሞ በግራ ይሰቀሉ ብላ ሳታውቅ ለምና ነበር። ይሾሙ ስትል ይሰቀሉ እንደማለት ብላ ነበርና የመጀመሪያዋ እናታቸው ሞት ሳታውቅም ቢሆን የለመነችላቸው ናት። ይችኛዋ ግን መሰረተ ሕይወት ማርያም ወጥንተ መድኃኒት ዘእምቀዲሙ፣ የሕይወት መሰረት የመድኃኒት ጥንት ናት። እና ደራሲው ምን አለ? ኪያኪ ሠናይተ ዘፈጠረ ለቤዛ ዓለሙ እግዚአብሔር ይትባረክ ወይትሐኮት ስሙ። አንቺን ደጓን፣ አንቺን ቅኗን፣ ለዓለም ቤዛ የፈጠረ እግዚአብሔር ይክበር ይመስገን ይላል። ስለዚህ የሕይወት መሰረት ናት፣ ለሁላችንም እናት ሆና ተሰጥታናለች። እግዚአብሔርን ከምንወድበት ነገር አንዱ እሷን እናት አድርጎ መስጠቱ ነው። እሷን ባይሰጠን ኖሮ ዛሬ ያለን ክርስቲያን የመሆን ክብር፣ በክርስቶስ የክርስቶስ አማኞች ደቀ መዛሙርት የሚባለው ክብር አይገኝም። በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርቴ አድርጓቸው ብሎ የተናገረው ያ የምንጠመቅበት ማየገቦ ከጎኑ የፈሰሰው ውሃ የተገኘው ከእመቤታችን ነው። ስለዚህ የክርስቶስ ደቀ መዝሙር ለመሆን የበቃ ነው በእሱ አማካኝነት ነው። ያ ከጎኑ የፈሰሰውን ደሙን ጠጥተን የሥላሴ ማደሪያ እንሆናለን። የሥላሴ ማደሪያ ለመሆን የበቃ ነው በእሷ ምክንያት ነው። ስለዚህ ለእያንዳንዱ በነቢያት የትንቢታቸውን ዋጋ ያገኙት፣ ሐዋርያት የስብከታቸውን፣ ጻድቃን ጤዛ ልሰው ድንጋይ ተንተርሰው ድምፀ አራዊትን ጸባ አጋንንትን የሌሊቱን ቁር የቀኑን ሐሩር ታግሰው ዳዋ ጥሰው ጤዛ ልሰው መከራ የተቀበሉበትን ዋጋ ያገኙት በእሷ ነው። ሰማዕታት አንገታቸውን ለስለት ሰውነታቸውን ለእሳት ሰጥተው የተቀበሉት መከራ ዋጋ ያገኘው በእሷ ምክንያት ነው። እሷ ሳትመጣማ ነቢዩ ኢሳይያስ በመጋዝ ተሰንጥቆ በኩላብ ተሰቅሎ ሙቶ ወደ ሲኦል ነበር የገባው። በዚህ ምክንያት እንዲህ ብሎ ተናገረ። ወኮነ ጽድቅነ ከመ ጸርቀ ትክቶ፣ ጽድቃችን እንደ መርገም ጨርቅ ሆነብን፣ እባክህ መጥተህ አድነን ብሎ ጽድቅ ሰርቶ የሰው የጽድቁ ዋጋ ከንቱ ሆኖ የሚቀርበት፣ ጽድቅና ኃጢአት መስራት ምንም ልዩነት የማያመጣበት ዘመን ነበረ። ያን ዘመን አስቀርታ የብርሃን የጨለማውን አስቀርታ የብርሃን፣ ያልጫውን ዓለም አሳልፋ የጨው፣ የድንቁርናውን ዘመን አሳልፋ የእውቀት፣ የክደቱን ዘመን አሳልፋ የሃይማኖት ዘመን ያመጣችልን እሷ ናት። ስለዚህ እግዚአብሔርን በዚህ እናመሰግነዋለን። ስለዚህ ስለ እመቤታችን ብዙ ነገር ተነግሯል። ወደ አነሳነው ርዕሰ ጉዳይ ስንመለስ ርዕሱን ወይም ቃሉን የተናገረችው የካህኑ የዘካርያስ ሚስት የሆነችው የመጥምቁ ዮሐንስ እናት ኤልሳቤጥ ናት። እንደሚታወቀው እመቤታችን በብስራተ መልአክን ከሰማች በኋላ ወንጌላዊው እንደሚነግረን በስድስተኛው ወር ገብርኤል መልአክ ወደ እመቤታችን እንደተላከ ይነግረናል። መተርጉማነ ቤተ ክርስቲያን ስድስተኛው ወር የተባለው 5500 ዘመን ሲፈጸም ስድስተኛው ሺህ ዘመን ሲደርስ ለማለት እንደሆነ ይተረጉማሉ። ያ ዘመን ሲደርስ ገብርኤል ወደ እመቤታችን ተላከ። ለምንድን ነው ገብርኤልን የላከው ሌሎችን መላእክት ያላካቸው ወደ እመቤታችን ቢባል፣ አስቀድሞ በዓለመ መላእክት ሳጥናኤል መላእክትን እኔ ነኝ የፈጠርኳችሁ ብሎ ሁከት ሲፈጥር መላእክትን ያረጋጋው መልአክ ቅዱስ ገብርኤል ነው። ንቁም በበህላዌነ እስከ ንረክቦ ለአምላክነ ብሎ በያለንበት እንቁም አምላካችን እስክናገኘው ብሎ መላእክትን አረጋጋ። መላእክትን አረጋግቷልና ከእግዚአብሔር ዘንድ ሽልማት ስለሚገባው እግዚአብሔር ሸለመው። ምን ሸለመው ቢባል ወበእንተዝ ደለወ ከመ ይጹር ዜና ለማርያም፣ የእመቤታችን ያበስር ዘንድ ተመረጠ። ዘመኑም ሲደርስ ደስ እያለው እየታጠቀ እየተፈት ልዩ ስጦታው ናት እመቤታችን የቅዱስ ገብርኤል። እሷን ማብሰር ለእሱ ልዩ ትርጉም ነው። ከተፈጠረበት ዘመን ጀምሮ እንደዚህ ያለ ደስታ ገጥሞት አያውቅም እመቤታችን። ይሄ ደግሞ ክብሯን ብፅዕትነቷን ያስረዳል። ሁር አብስራ ለወለተ ሐና፣ የሐናን ልጅ ሄደህ አብስራት አምላክ ካንቺ ይወለዳል በላት ብሎ እግዚአብሔር ላከው ማለት ነው። ስለዚህ ከእግዚአብሔር ዘንድ ቅዱስ ገብርኤል ተልኮ መጣ ወደ ናዝሬት። በዚያም በናዝሬት ወደ አንዲት ድንግል፣ የድንግሊቱም ስም ማርያም ይባላል ይላል። በናዝሬት ብዙ ደናግል አሉ። ነገር ግን ገብርኤል የተላከው ወደ አንዲት ድንግል ነው። አንዲት ድንግል ነው ያለችው፣ በሐልዮ በነቢብ በገቢር ድንግል የሆነች፣ በማሰብ በመናገር በመስራት ድንግል የሆነች፣ ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ከመጽነሷ በፊት በጸነሰችው ጊዜ፣ ከጸነሰችው በኋላ ድንግል፣ ከመውለዷ በፊት በወለደችው ጊዜ፣ ከወለደችው በኋላ ድንግል የሆነች አንዲት ድንግል ብቻ ነው ያለችው። እንደ እመቤታችን ያለ ድንግልና ያለው ስለሌለ በሁለንተናዋ። ስለዚህ ወደዛች ድንግል ተላከ ቅዱስ ገብርኤል፣ ያ ብርሃናዊ መልአክ። ያ ብርሃናዊ መልአክ ወደ እመቤታችን የተላከው ንጽሕናዋን እግዚአብሔር አይቶ ነው ይላል አባ ሕርያቆስ። ንጹሕ መሆኗን አይቶ ከሰማይ ራሷን በንጽህና ጠብቃ በንጽህና በቅድስና አጊጣ መኖሯን አይቶ እግዚአብሔር ብርሃናዊ መልአኩን ላከው። ወሶበ ርእየ ንጽሕናኪ ለሊሁ እግዚአብሔር አብ ፈነወ መልአኮ ብርሃናዊ ዘስሙ ገብርኤል። እግዚአብሔር አብ ከሰማይ ሆኖ ንጽሕናሽን ባየ ጊዜ የተርታ መልአክ ያልሆነው ሊቀ መልአክ የጨለማ ሳይሆን የብርሃን መልአክ ቅዱስ ገብርኤልን ባለሟሉን ላከው፣ ወደ አንቺ ላከው ብሎ ይናገራል። ስለዚህ ወደ እመቤታችን መጣ። ከዚያም በኋላ እመቤታችን ያመሰግናት ጀመር። ደስ ያለሽ፣ ወደ እርሷ ገብቶ ደስ ያለሽ ደስተኛይቱ እያለ ያመሰግናታል። ደስ ያለሽ፣ ደስታ በጠፋበት ዘመን ደስታ የተገኘው እመቤታችን ላይ ነው። ለዚህ ነው የመዳናችን ምክንያት ናት የምንለው። ጸጋ በቃ ከሰው ዘንድ ሳይርቅ የተገኘባት የጸጋ ሙዳይ ደስተኛ ተፈሥሒ ኦ ምልዕተ ጸጋ፣ ጸጋን የተመላሽ ነው ያላት። በዘመኑ ጸጋ ርቆ ነበረ፣ ደስታ ርቆ ነበር። ከእሷ ግን ጸጋም ደስታም አልራቀም። በዘመኑ እግዚአብሔር ከሰው ርቆ ነበረ። ገብርኤል ግን መጥቶ ምን አለ? እግዚአብሔር ምስሌኪ እስመ ረከብኪ ሞገሰ በቅድመ እግዚአብሔር፣ በእግዚአብሔር ዘንድ ባለሟልነትን አግኝተሻልና እግዚአብሔር ከአንቺ ጋር ነውና ደስ ይበልሽ ብሎ በሰው ያጣው ነገር ሁሉ ጸጋ ከእሷ እንደተገኘ መልአኩ ገልጦ ይነግራታል። ከዛ ጌታን እንደምትወልደው ይነግራታል። እሷ ግን እንዲህ አለችው፣ እንዘ ኢየአምር ብእሴ እፎኑ ይከውነኒ ዝንቱ እንዘ ኢየአምር ብእሴ፣ ወንድ ሳላውቅ በሐሳብ እንኳን እንደምን ይሆንልኛል አለችው። ይህን ጊዜ ምን አላት? መንፈስ ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ ዘኒ ይትወለድ እምኔኪ ቅዱስ ውእቱ ወይሰመይ ወልደ እግዚአብሔር፣ መንፈስ ቅዱስ ወደ አንቺ ይመጣል ብሎ መንፈስ ቅዱስ በማኅፀኗ እንደሚያድር ወኃይለ ልዑል ይጼልለኪ ብሎ ደግሞ እግዚአብሔር አብም በማኅፀኗ እንደሚያድር ከዚያ በኋላ ዘኒ ይትወለድ እምኔኪ ቅዱስ ውእቱ ወይሰመይ ወልደ እግዚአብሔር፣ ከአንቺ የሚወለደው ከሦስቱ ቅዱስ አንዱ ቅዱስ ነው፣ የእግዚአብሔርም የልዑል እግዚአብሔር ልጅም ይባላል ብሎ የሥላሴ ማደሪያ እንደምትሆን ነገረን። ስለዚህ አንድነት ሶስትነት በአዲስ ኪዳን በጎላ በተረዳ የተገለጠባት እመቤታችን ናት። እመቤታችን ናት። ከዚያ በመቀጠል ይህን ካላት በኋላ ለእግዚአብሔር የሚሳነው ነገር የለም፣ መንፈስ ቅዱስ ነው ወደ አንቺ የመጣ በግብረ መንፈስ ቅዱስ ነው ብሎ አስረድቶ አካላዊ ቃል በማኅፀኗ እንዲቀረጽ በፈቃዷ ይኩነኒ በከመ ትቤለኒ እንዳልክ ይሁንልኝ እንደ ቃል ይሁንልኝ ብላ ቃሉን እንድትቀበል አደረጋት። ከዛ አካላዊ ቃል በማኅፀኗ ተቀረጸ። ብስራተ መልአክን ሰምታ እመቤታችን ወደ ኤፍሬም ሀገር ደጋ ደጋውን ወደ ኤልሳቤጥ ወደ አክስቷ ወደ ኤልሳቤጥ ዘንድ ሄደች። ወደ ትምህርታችን ርዕስ ለመድረስ ከዛ ወደ ኤልሳቤጥ ሄደችና ወአምኃታ ለኤልሳቤጥ የዘካርያስን የካህኑን ሚስት ኤልሳቤጥን እንዴት ነሽ አለቻት። ሰላምታ ሰጠቻት። ዘመድ ጠየቀች እመቤታችን። እመቤታችን ከሁሉ ነገር እጅግ በጣም የሚያስገርመው ትሕትናዋ ነው። አንደኛ እንደምናውቀው ከቤተ መቅደስ ወጥታ ውሃ ልትቀዳ ሄዳ በወርቅ ጫማዋ ለውሻ ያጠጣች በማጠጣት ትሕትናዋን የገለጸች። ከዚያም በፊት ትንቢተ ኢሳይያስን ታነብ ስለነበረ ምዕራፍ 7 ቁጥር 14 ስትደርስ ድንግል በድንግልና ጸንሳ በድንግልና ትወልዳለች ስሙንም አማኑኤል ትለዋለች ከሚለው ምንባብ ስትደርስ ከዚች ሴት ከዘመኗ ደርሼ እንጨት ሰብሬ ውሃ ቀድቼ ባገለገልኳት አለች እንጂ እኔ ብሆን አላለችም። ስለዚህ ትሕትናዋ እጅግ በጣም ፍጹም ነው። የአምላክ እናት ሆና ወደ ኤልሳቤጥ ዘንድ ሄደች። ትሕትናዋን ነው የሚያመለክተው። ዛሬ እኛ በሚሰጠን ጸጋ ምክንያት ትዕቢት ስለሚይዘን ጸጋችን እናጣለን። ብዙ ጊዜ ጸጋ ከኛ ጋር ጸንቶ አይቆይም። የሆነ ጊዜ ልዩ ጸጋ የነበረው ሰው የሆነ ጊዜ ጸጋውን አጥቶ እናየዋለን። ጸጋን ከሚያጸኑ የእግዚአብሔር ስጦታዎች አንዱ ትሕትና ነው። ትሑት ያልሆነ ሰው ጸጋው አይጸናለትም። አሁን ከሊቀ መላእክት ከነበረው ከሳጥናኤል ብንጀምር አሐዜ መንጦላይትነትን፣ ቅሩበ እግዚአብሔርነትን፣ ያን ለእሳት መጋረጃው ቅርብ ለእግዚአብሔር ቅርብ መሆንን ያጣው በትዕቢቱ ምክንያት ነው። ያን ሁሉ ጸጋ አጣ። ከሊቀ መላእክትነት ወርዶ ከብርሃናዊ መላክነት ወርዶ ፊቱ በጨለማ እስከሚለብስ ድረስ የደረሰው በትዕቢቱ ምክንያት ነው። እግዚአብሔር ከትዕቢት ይሰውረን። ለዚህ ነው እሷ ግን ትሁት ስለሆነች የአምላክ እናት ነኝ መልአኩ ያበሰረኝ ነኝ ሳትል፣ እንደሚታወቀው ወደ ዘካርያስ ሂዶ ቃሉን አልቀበለው ቢል አንደበቱን ዘግቶ የሄደው መልአክ እሷ ፊት ግን እሷን ለማስረዳት በምን አይነት ጭንቀት ውስጥ እንደነበር እሱ ያውቀዋል።
ያ ሁሉ ክብር ያላት እመቤታችን ኤልሳቤጥን ልትጠይቅ ሄደች። እንዴት ነሽ አለቻት። ከዛ ኤልሳቤጥ ወመልአ መንፈስ ቅዱስ ላዕለ ኤልሳቤጥ፣ እንዴት ነሽ ስትላት መንፈስ ቅዱስ በኤልሳቤጥ ላይ ሞላባት። የእመቤታችንን ቃል መስማት የመንፈስ ቅዱስ ማደሪያ ለመሆን ያበቃል። በዘመናችን ብዙዎቹ ሳይረዱ ቀርተው ከእመቤታችን ራቁ። ስንት ተራ ሰው ሲያከብሩ እሷን ለማክበር ግን ሳይታደሉ ቀሩ። እሷን ባናከብራት ክብር አይጎልባትም፣ ክብር አይጎልባትም። ስለዚህ እመቤታችን ምንም ቢሆን ክብሯ ተነግሮም አያልቅም። ለራሳችን እንከብራለን እንደምንለው ሁልጊዜ በቅዳሴ ማርያም እንደተማርነው ዘንተ ቅዳሴ ዘይቄድስ ካህን አኮ ማርያም ዘይቄድስ አላ ለሊሁ ይትቄደስ ወእለ ሰምዕዎ ኩሎሙ ይትቄደሱ። ቅዳሴ ማርያምን የሚቀድሰው ቄስ እመቤታችንን የሚቀድሳት የሚያመሰግናት አይደለም። እሱ ራሱ ይቀደሳል፣ የሚሰሙትም ይቀደሳሉ እንጂ ካለ በኋላ እስመ እግዝእትነሰ ቅድስት ይእቲ ወትረ በሰማይ ወበምድር፣ እመቤታችንስ በሰማይና በምድር ሁልጊዜ ለዘላለሙ ቅድስት ናት ነው የሚለው። ክብር አክብረናት ምንጨምርላት ነገር የለም ለእመቤታችን። አንድ ጊዜ እግዚአብሔር አክብሯታል። ብናከብራት እንከብራለን፣ ብንንቅ ደግሞ እንዋረዳለን። አብርሃምን እግዚአብሔር የሚባርኩን እባርካለሁ፣ የሚረግሙን እረግማለሁ ብሎታል። አብርሃምን መባረክ የሚያስባርክ፣ መርገም የሚያስረግም ከሆነ የአብርሃምን ጌታ የወለደችውን እመቤታችንማ መባረክ እንዴት አያስባርክም? መርገምስ እንዴት አያስረግምም? ለዚያ ነው ሊቁ ቡሩክ ይኩን ዘይባርከኪ፣ የሚባርክሽ የሚያመሰግንሽ የተባረከ ይሁን ካለ በኋላ ወርጉመ ይኩን ዘይረግመኪ ብሎ ይናገራል። ስለዚህ መንፈስ ቅዱስ እመቤታችንን ድምፅ ስትሰማ መንፈስ ቅዱስ መላባት። ከእመቤታችን ተለይቶ መንፈስ ቅዱስ አደረብኝ በመንፈስ እናገራለሁ ማለት አይቻልም። ስለዚህ መላባት። ከዛ በኋላ ምን አለች? ምንትኑ አነ ከመ ትምጽኢ ኀቤየ እሙ ለእግዚእየ። መንፈስ ቅዱስ ሲሞላባት ምን አለች? የጌታዬ እናቱ ወደ እኔ ትመጭ ዘንድ እኔ ምንድን ነኝ? አንቺ የአምላክ እናት፣ እኔ ደግሞ ተራ ሰው ብላ አመሰገነቻት። ስለዚህ እመቤታችን ማመስገናችን ታድለናል። የተወደዳችሁ ወንድሞችና እህቶች ታድለናል። በጣም እንገባለን ወይ በእውነት እሷን ለማመስገን? ኤልሳቤጥ እኳ ገብርኤል ያመሰገናትን፣ የጻድቋ ኤልሳቤጥ ያመሰገነቻትን፣ ያውም ደግሞ በማመስገናቸው ደስ የተሰኙ፣ እኛማ እንዴት እድለኞች አንሆን? ከዚያ በኋላ ቀጥላ ምን አለቻት? ብፅዕት አንቲ እንተ ተአምኒ ከመ ይከውን ቃል ዘነገሩኪ እምኀበ እግዚአብሔር፣ ከእግዚአብሔር ዘንድ ይሆናል ብለው የነገሯሽን የምታምኝ አንቺ ብፅዕት ነሽ አለቻት። ብፅዕት ንዕድ ክብርት ነሽ ብላ አመሰገነቻት። ስለዚህ ከዛ በኋላ እመቤታችን ደግሞ ምን አለች? ገብርኤል አመስግኗታል። ኤልሳቤጥ ደግሞ ብፅዕት ብላታለች። ከዛ በኋላ ቀጥላ እሷ ምን አለች? ትውልድ ሁሉ ያመሰግኑኛል አለች። በአንድ መልአክ እና በአንዲት ሴት ብቻ ተመስግኜ አልቀርም፣ ትውልድ ሁሉ ያመሰግኑኛል አለች። እመቤታችን የሚያመሰግን ትውልድ ይባላል። የማያመሰግናት ደግሞ ትውልድ አይባልም። ትውልድ ለመባል ማመስገን አለብን። በዚህ ምክንያት በየዘመናቱ የተነሱ ሊቃውንት እሷን መሰረት አድርገው ስለ እሷ ተናገሩ፣ ስለ እሷ ዘከሩ፣ በእሷ ስም ተሰበሰቡ፣ ጉባኤ ሰሩ፣ ሃይማኖት አጸኑ፣ ምግባር አቀኑ። ስለዚህ መስከረም 21 ቀን የምናከብረው ብዙኃን ማርያም የሚባለው ሚያዝያ 21 ቀን ከየሀገሩ አርዮስ የሚባል መናፍቅ ወልድ ፍጡር በመለኮቱ ሎቱ ስብሐት በመለኮቱ ወልድ ፍጡር ነው በማለቱ ምክንያት እሱን ለማውገዝ ቆስጠንጢኖስ የተባለው የሃይማኖት ቀርንና ቀንድ እሱ ሊቃውንትን ጠርቶ ነበረ። ስለዚህ 1348 ሊቃነ ጳጳሳት፣ 1340 ይላሉ። እነሱ ሚያዝያ 21 ቀን ከየአህጉረ ስብከቶቻቸው ተነስተው መስከረም 21 ቀን ኒቅያ የተገኙበት ዕለት ነው። ስለዚህ በእመቤታችን ቀን ጉዟቸውን ጀምረው በእመቤታችን ቀን ጉዟቸውን ፈጽመው በኒቅያ ተገኝተዋል። መስከረም 21 ቀን እመቤታችን ተማጽነው እሷን ተስፋ አድርገው ሱባኤ ገቡ። እስከ ህዳር 9 ድረስ ሱባኤያቸውን ሲፈጽሙ ተሰብስበው መንፈስ ቅዱስ እንደገለጠላቸው እመቤታችን እንደረዳቻቸው መጠን አርዮስን አውግዘው ሃይማኖት አጽንተው ጸሎተ ሃይማኖት የሚባለውን ቀኖና ሰባት አንቀጽ ያለውን በኋላ በቁስጥንጥንያ ጉባኤ የመንፈስ ቅዱስ አንቀጽ እስኪጀመር ድረስ ወአልቦ ማኅለቅት ለመንግሥቱ፣ ለመንግስቱ መጨረሻ የለውም እስከሚለው ድረስ የጸሎተ ሃይማኖትን አንቀጽ ሰርተው ሃይማኖት ያጸኑበትን በዓል የምናስበው ነው። ስለዚህ አባቶቻችን በእመቤታችን ስም ብዙ ነገር አድርገዋል። እሷን አመስግነዋል፣ አመስግነውም ከብረዋል። እኛም እንደ መልአኩ ገብርኤል፣ እንደ ኤልሳቤጥ፣ በኋላ ዘመንም እንደተሰበሰቡት ሊቃውንት ብፅዕት አንቲ እያልናት አንቺ ብፅዕት ነሽ እያል እመቤታችን አመስግነን ለመክበር፣ በዚያኛውም አገር ደግሞ ማርያም ማለት መርህ ለመንግስተ ሰማያት፣ መንግስተ ሰማያት መርታ የምታገባ ማለት ስለሆነ እሷ መርታ ወደ ዘላለማዊ ሀገራችን እንድታስገባን፣ በተለይ አባ ሕርያቆስ እንደነገረን የመጨረሻው ተስፋችን እሷ ካለችበት መግባት ነው። ያብይክሙ ይላል ኀበ ሀለው ማኅበረ ነቢያት ቅዱሳን፣ የቅዱሳን ነቢያት ማህበር፣ የሰባክያን የሐዋርያት ማህበር፣ የድል የነሱ የሰማዕታት፣ የቡሩካን ጻድቃን፣ የተሾሙ የካህናት፣ የትጉሃን መላእክት፣ የፍጹማን የደናግል የመነኮሳት ማህበር ካለበት ያግባችሁ ይልና ወምስሌሆሙ ታቦት ዘዶር እንተ ይእቲ እግዝእትነ ማርያም፣ ከነዚህ ሁሉ ጋራ እመቤታችን ወዳለችበት ያግባችሁ ይላል። ስለዚህ እሷን ብፅዕት አንቲ ብለን እሷ ካለችበት ገብተን በእረፍት ለመኖር ያብቃን አምላካችን ይቆየን። አሜን።